ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን፣ በሀገር ውስጥም በውጭም የምትገኙ የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? የዛሬ የህግ ምክሬ፣ የዛሬ ጠቃሚ መረጃዬ የሚያተኩረው ከሪል ስቴት ቤት አልሚዎች፣ ገንቢዎች፣ አፓርትመንት ቤቶችን የምትገዙ የፕሮግራሜ ተከታታዮች ማድረግ ስላለባችሁ ጥንቃቄዎች እጅግ ጠቃሚ የሆነ ፕሮግራም ነው ወደ እናንተ ይዤላችሁ የመጣሁት። ይሄ ጠቃሚ የሆነ ፕሮግራም እንዳያመልጣችሁ እጋብዛችኋለሁ። እንግዲህ አልፎ አልፎ ከሪል ስቴት ቤት አልሚ ነን፣ ገንቢ ነን፣ አፓርትመንት ቤቶችን ገንብተን እንሸጣለን ከሚሉ ድርጅቶች፣ ከሚሉ ግለሰቦች የፕሮግራሜ ተከታታዮች የተለያዩ የገንዘብ መበላት፣ እንግልት ይገጥማቸዋል እና እናንተም ይህንን እንግዲህ ጥንቃቄ እንድታደርጉ ያንን መሰረት በማድረግ ነው ይህንን ፕሮግራም ለእናንተ ለመስራት ያነሳሳኝ። በተለይም በውጭ ሀገር የምትኖሩ የፕሮግራሜ ተከታታዮች እዚህ ሀገር ውስጥ ጉዳዩን ተከታትሎ የሚያስፈጽምላችሁ፣ ነገሮችን የሚያጣራላችሁ አስቀጥግ ሄዶ ሰው ላይኖር ይችላል። በውክልና ሊሆን ይችላል ያንን ነገር የምታደርጉት፣ ወይም ደግሞ እናንተ ውጭ ሆናችሁ የጉዳይ አስፈጻሚ ወይም ደግሞ በደንብ የማታውቁትን ሰው እዚህ ያንን እንዲገዛላችሁ ሊሆን ይችላል። እንደዚሁም sales ኦችን contact አድርጋችሁ እናንተ በ somebody ብቻ ውክልና ሰጥታችሁ ውሉን እንዲያደርግላችሁ አድርጋችሁ ተገቢውን ማጣራት ሳያደርግ ይሆናል ክፍያ የምትፈጽሙትና ወደ ውል የምትገቡት። ስለዚህ ይህንን እንዴት አድርጋችሁ ያሉባችሁን ስጋቶች ትቀርፋላችሁ? ራሳችሁን ገንዘባችሁን ከመቅለጥ፣ ካላስፈላጊ የፍርድ ቤት መጓተት፣ እንደዚሁም ደግሞ ካላስፈላጊ እንግልት ራሳችሁን እንዴት ትጠብቃላችሁ የሚሉትን ነጥቦች ነው ለእናንተ የማቀርብላችሁ። አስፈላጊ ጥንቃቄ እንድታደርጉ ጥንቃቄ ማድረግ ያሉባችሁን ነጥቦች ነው ወደ እናንተ የማቀርበው። አንደኛ፣ ሪል ስቴት ቤት፣ አፓርትመንት ቤት ልትገዙ ስታስቡ ያንን የሚሸጥላችሁ ድርጅት የሚሆን ግለሰብ ማንነቱን በደንብ ማጣራት አለባችሁ። ይህ ሪል ስቴት ገንቢ ድርጅት የሚሆን ግለሰብ ፍቃድ ያለው ነው ወይ? ከዚህ በፊት በዚህ ዘርፍ ላይ ያለው ስም ምን ይመስላል? ከዚህ በፊት የት site ምን ያህል ቤቶችን ገንብቶ አስረከበ? በማህበረሰቡ ዘንድ ያለው ስም ምን ይመስላል? ያለው record ምን ይመስላል? ደንበኞች ቅሬታ የሚያቀርቡበት፣ ክስ የሚያቀርቡበት ድርጅት ነው ወይስ ከዚህ በፊት የተለያዩ site ኦች ላይ ቤት በገባው ቃል መሰረት አስገንብቶ ወይም ገንብቶ አስረክቧል ወይ የሚሉትን ነገሮች በደንብ ማጣራት አለባችሁ። አንደኛ ግለሰብ የሚሆን ድርጅት ቢሮውን ሄዳችሁ ማየት አለባችሁ። ሁለተኛ የሪል ስቴት ቤቶችን እንዲገነባ ተገቢ የሆነ ከመንግስት የተሰጠው ፍቃድ ያለው መሆኑን ማረጋገጥ አለባችሁ። ከዚህም ባለፈ ይህ ለእናንተ ገንብቼ አስረክበዋለሁ የሚለው ወይም ደግሞ ግንባታ አካሂጄበታለሁ ብሎ የሚያሳያችሁን ቦታ፣ ቤቱን፣ site ኡን ማየት አለባችሁ። ይሄ ብቻ በቂ አይደለም። Site ኡን ከማየትም በተጨማሪ የተገነባም አፓርትመንት ግንባታ ከሆነ ያ የተገነባው ግንባታ፣ አፓርትመንት ቤቱ፣ site ኡ፣ ቦታው ራሱ የዚህ የድርጅቱ ወይም የግለሰቡ ነው ወይ የሚለውን further ሄዳችሁ ከቻላችሁ እስከ ክፍለ ከተማ ድረስ ሄዳችሁ ማጣራት ይኖርባችኋል። ምክንያቱም አንዳንድ ግለሰቦች፣ አንዳንድ ድርጅቶች አልፎ አልፎ የራሳቸው ያልሆነን ህንፃ፣ የራሳቸው ያልሆነን ግንባታ የኔ ነው በማለት በማሳየት ሽያጭ የሚፈጽሙበትና ሰዎችን የሚያጭበረብሩበት ይፈጠራል። በነዚህ ስማቸው በሚታወቅ እና በዚህ በሪል ስቴት ልማት ዘርፉ ላይ በቆዩ ድርጅቶች እንዲህ አይነት ነገር ብዙም አይታይም። ምናልባት ቃል በገቡት መሰረት ግንባታዎችን ገንብተው በወቅቱ አለማስረከብ ሁኔታ ከሚፈጠር በስተቀር እንደዚህ ዓይን ያወጣ የራስ ያልሆነን ቦታ በማሳየት፣ የራስ ያልሆነን ህንፃ በማሳየት ማጭበርበር ድርጊት ውስጥ ብዙም ሲሳተፉ አይታይም። ነገር ግን ይሄ የሪል ስቴት ልማት ዘርፉ እንደምታውቁት እንግዲህ ከፍተኛ ትርፍ የሚገኝበት ነው ዘርፉ በራሱ። እንደገና ደግሞ አንድ ሰው መሬት ካለው ፍቃድ አውጥቶ ቀጥታ የሚገባበት ዘርፍ ነው። ብዙዎች ደግሞ አትራፊም ስለሆነ፣ ሳቢም ስለሆነ፣ እንደገና ደግሞ ንብረትም በቀላሉ የሚፈራበትና የሚቀመጥበትም ስለሆነ ካለው economic ጠቀሜታ አንጻር ግለሰቦችም ድርጅቶችም ወደ ዘርፉ እየገቡ ይገኛል። እንግዲህ የብዙ ሰዎች፣ ድርጅቶች ነጋዴ ሆኖ ወደዚህ ወደ ሪል ስቴት ልማት ዘርፉ መግባት ደግሞ አልፎ አልፎ በዚህ ዘርፍ ላይ ማንኛውም ቦታ ላይ እንደሚታየው አጭበርባሪዎች፣ ሌቦች ደግሞ አይጠፉም በዚህ ዘርፍ ላይ። እና የራሳቸው ያልሆነን ህንፃ ለሰዎች በማሳየት ገንዘብ ከተቀበሉ በኋላ በኋላ ላይ ሲጣራ ያ ለገዢዎች ያሳዩት ህንፃ በዚህ በሪል ስቴት ዓለም አለው ወይም ደግሞ የኔ ነው ባለው ድርጅት ስም የማይገኝበት፣ በግለሰቦች ስም የሚገኝበት፣ ውል ተፈራርመው ስራ አስኪያጅ ነን የሚሉ ሰዎች የሚያጭበረብሩበት ሁኔታዎች ይፈጠራል እና ይሄንን ከባድ ጥንቃቄ ማድረግ ያስፈልጋል። የሆነ ህንፃ ላይ banner ስለተሰቀለ፣ somebody መጥቶ የሆነ document ስላሳያችሁ ብቻ ተሽቀዳድማችሁ ገንዘባችሁን መክፈልና ውል ማድረግ የለባችሁምና ስለ ድርጅቱ ማንነት እስከ ጥግ ሄዳችሁ ማጣራት መቻል አለባችሁ። በተለይ አዲስ ጀማሪ ከሆነ፣ ከዚህ በፊት ያለው በሪል ስቴት ልማት ዘርፍ ላይ ያለው ስም ገና አዲስ ከሆነ በደንብ አድርጋችሁ ማጣራት ይጠበቅባችኋል። ይሄ የድርጅቱን ህልውና በተመለከተ ነው። እንግዲህ የድርጅቱ ህልውና ላይ ያዋጣናል፣ ይሄ ድርጅት ያቀረበልኝ document አሳማኝ ነው፣ ፍቃዱም አሳማኝ ነው፣ ህጋዊነቱ አሳማኝ ነው ብላችሁ ካመናችሁና ውል ለማድረግ ካሰባችሁ ወደ መግዛት ከሄዳችሁ የሚቀድመው ዋናው በመካከላችሁ ያለውን ግንኙነት የሚዳኘው ደግሞ ከዚህ ሪል ስቴት ቤቱን ስትገዙ የምታደርጉት የሪል ስቴት ቤት ሽያጭ፣ የአፓርትመንት ቤት ሽያጭ ውል ነው። ስለዚህ ብዙ ሰው ምንድን ነው የሚታለለው? የሚሊየን፣ የ15 ሚሊየን ብር፣ የ12 ሚሊየን ብር፣ የ13 ሚሊየን ብር አፓርትመንት ቤት እየገዛ ነገር ግን የተወሰኑ ክፍያዎችን ከፍሎ ለህግ ባለሙያዎች፣ ለጠበቆች ያንን ውል የኔን ጥቅም በሚያስከብር መልኩ ነው ወይ ይሄ ውል የተደረገው? ምን አይነት ችግሮች አሉበት? ወደፊት አለመግባባት ቢከሰት ያዋጣኛል ወይ? ፍርድ ቤት ላይ የሚያስኬደኝ ነው ወይ? የሚሉትን ነገሮች ለማሳየት ብዙ ሰው ይሄንን አያደርግም። ወይ ባለማወቅ ወይ ደግሞ አነስተኛ ወጪ ላለማውጣት በማሰብ ማለት ነው። ስለዚህ እያንዳንዱን የምታደርጉትን ውል የህግ ባለሙያ ፈልጋችሁ፣ ጠበቃ ፈልጋችሁ ማማከርና ውላችሁን እንዲያይላችሁ ማድረግ። ምን የሚጎዳኝ ነገር አለ? ምን የሚጠቅመኝ አንቀጽ ተካቶበታል? በምን መልኩ ባደርገው ይሻላል? የሚሉትን ነገሮች ማሳየትና በባለሙያ ካስገመገማችሁ በኋላ፣ ካሳያችሁ በኋላ ውሉን ማድረግ አለባችሁ። እንግዲህ ዋናው የአፓርትመንት ቤት ስትገዙ እንግዲህ ያለቀለት ቤት ከሆነ የምትገዙት ችግር የለውም። ወዲያው ክፍያውን እንደከፈላችሁ ስለምትረከቡት ቤቱን ውሉም ያን ያህል ችግር ላይኖርበት ይችላል። ግልጽ ውል ማድረግ ትችላላችሁ። ነገር ግን በ installment በየግንባታው ደረጃ የሚከፈል አይነት ክፍያ ከሆነ የውል ግዴታ የምትገቡት ምንድን ነው ማየት ያለባችሁ? አንደኛ የአከፋፈል ሁኔታችሁን በደንብ በትኩረት ልታዩት ይገባል። የእናንተን አቅምና የምትከፍሉበትን ጊዜ ባማከለ መልኩ መነጋገር አለባችሁ። አይ በዚህ ጊዜ እንዲከፈል ነው ውል ላይ ማስቀምጠው ሲላችሁ ሻጩ አይ no በዚህ ጊዜማ አይሆንም፣ እዚህ ደረጃ ላይ ግንባታው ሲደርስ በዚህ ጊዜ ነው የምከፍለው ብላችሁ መዋዋል አለባችሁ። ምክንያቱም በተጣበበ የጊዜ ገደብ ውስጥ ከተቀመጠባችሁ የክፍያ ጊዜው ያንን ክፍያ ግዴታችሁን አልተወጣችሁም በሚል ውላችሁ cancel ይደረግና መቀጫ ተቀንሶባችሁ ከከፈላችሁት ገንዘብ ላይ ገንዘባችሁ ነው ሊመለስላችሁ የሚችለው። ስለዚህ እንደናንተ ችግር ስለሚቆጠር ችግር ውስጥ ትገባላችሁ። ሌላው ከክፍያ በተጨማሪ ዋናው ትኩረት ማድረግ ያለባችሁ የምታደርጉት ውል ላይ ግንባታው የሚጠናቀቅበት ጊዜ በግልጽ ሊቀመጥ ይገባል። ግንባታው መቼ ይጀመራል፣ እንደዚሁም ደግሞ በምን ያህል ጊዜ ይጠናቀቃል የሚለውን በግልጽ መቀመጥ አለበት። 1 ዓመት ከሆነ 1 ዓመት፣ 2 ዓመት ከሆነ 2 ዓመት ተብሎ በግልጽ መቀመጥ አለበት። ገንቢው ሪል ስቴት ቤት አልሚው ይህን አፓርትመንት ቤት በተባለው ጊዜ ውስጥ ሳያስረክባችሁ ቢቀር ሰርቶ ምንድን ነው የምታደርጉት እርምጃ የሚለውም በግልጽ መቀመጥ አለበት። ብዙዎቹ የሪል ስቴት ቤት ገንቢዎች የሚያስቀምጡት ውል ምንድን ነው? በዚህን ያህል ጊዜ ገንብተን እናስረክባለን ይላሉ። ግን በዛን ያህል ጊዜ ገንብተን ካላስረከብን ለተጨማሪ ጊዜ ለዚህን ያህል ወር ይራዘማል ብለው ያስቀምጣሉ። ይህን ያህል ወር ደግሞ መገንባት ካልተቻለ ይጠብቃል ደንበኛው ምናምን ብለው የሚያስቀምጡት ነገር አለ።
ነገር ግን ለመጠበቅ ፈቃደኛ ካልሆነ ይህን ያህል percent መቀጫ ሻጩ ወይም ደግሞ ቤት የሚገነባው ሪል ስቴት ቤት አልሚው ይህን ያህል percent ተቀጥቶ ከተከፈለው ክፍያ ላይ ገንዘቡ ይመለሰለታል፣ ውሉ ይሰረዛል በሚል ያስቀምጣሉ። የራሳቸውን advantage በሚያስጠብቅ መልኩ ይሄንን negotiate ማድረግ አለባችሁ፣ መደራደር መቻል አለባችሁ። ለምን ያንን ያህል ጊዜ አንድ ሪል ስቴት ቤት አልሚ ከተሰጠው በዛ ጊዜ ገደብ ውስጥ ሰርቶ የማስረከብ የህግ ግዴታ እንዳለበት በግልጽ ቋንቋ ሊቀመጥ ይገባል እና ግንባታው በወቅቱ ካልተጠናቀቀ ምን ይሆናል የሚለውን በግልጽ ሊቀመጥ ይገባል። እና እንደዚሁም ደግሞ የምትገዟቸው የአፓርትመንት ቤቶች full finished ናቸው ወይስ semi finished ናቸው? በከፊል የተጠናቀቀ ነው ወይስ ደግሞ ሙሉ ለሙሉ ተጠናቆ የምትረከቡት ነው የሚለውን በግልጽ ማየት፣ ውሉ ላይ በግልጽ እንዲሰፍሩላችሁ ማድረግ ይቻላል። Semi finished ሲሆን ነው ብዙ ጊዜ ችግር የሚፈጠው። Semi finished ሲሆን ምን ምንድን ነው የሚያጠቃልለው? በከፊል የሚጠናቀቅ አፓርትመንት ቤት ሲሆን በከፊል መጠናቀቅ ማለት ምን ማለት ነው የሚለውም እንደዚሁ በግልጽ ሊሰፍር ይገባል ውሉ ላይ። በከፊል መጠናቀቅ ማለት የምን የመስኮት የመስታወት ገጠማ ነው፣ የውስጥ በሮችን ያጠቃልላል፣ የ kitchen የሚገጠሙ ነገሮችን ያጠቃልላል ወይ፣ የዚህ የኤሌክትሪክ መስመሮችን፣ ፍሳሾችን፣ ውስጡ ምንድን ነው የሚደረገው፣ ሊሾ ብቻ ነው፣ ተገርፎ ነው፣ ወለሉ ምንድን ነው የሚሆነው የሚሉትን ነገሮች በግልጽ ያጠቃለለ መሆን አለበትና ዋናው የአፓርትመንት ቤት ስትገዙ የድርጅቱን ሕልውና፣ ድርጅቱ ያለውን መልካም ስም፣ እንደዚሁም ደግሞ ይሄ ድርጅት ያለውን አጠቃላይ በማህበረሰቡ ዘንድ ያለውን ፍርድ ቤት ላይ በመክሰስና በመካሰስ ያለውን ታሪክ ከማጣራታችሁ በተጨማሪ ዋናው ትኩረት ማድረግ ያለባችሁ ውሉ ላይ ነው። ውሉን ካደረጋችሁ በኋላ ቀጣይ እንግዲህ ክፍያ ትከፍላላችሁ። ደረሰኝ መቀበል እንዳትረሱ። ደረሰኙንም ስታስቆርጡ ራሳችሁ ውሉን ባደረጋችሁት ሰው ስም፣ በገዢው ስም ደረሰኝ አስቆርጣችሁ መያዛችሁን እንዳትረሱ ውድና የተከበራችሁ የፕሮግራሜ ተከታታዮች። ስለዚህ ሪል ስቴት ቤት ስትገዙ በጣም ከፍተኛ የሆነ ጥንቃቄ ማድረግ አለባችሁ። በደላላ፣ በ sales፣ በገዢ ተዋክባችሁ ቶሎ ብላችሁ ገንዘባችሁን መወርወር የለባችሁም። አስፈላጊውን ማጣራት አድርጋችሁ የሚያዋጣችሁ ሀቀኛ የሆነ፣ የማያታልላችሁ፣ የማያጭበረብራችሁ፣ ቤቶችን ገንብቶ በማስረከብ ታሪኩ የተሻለ ታሪክ ያለው፣ የተሻለ history ያለው መርጣችሁ መግዛት ያስፈልጋል እንጂ ዝም ብላችሁ ገንዘባችሁ ከከፈላችሁ በኋላና የውል ግዴታ ውስጥ ከገባችሁ በኋላ ሌላ ችግር ውስጥ እንዳትገቡ። ይሄ የብዙ ሰው ችግር ነው ብዬ ስላሰብኩ ነው ለእናንተ ላካፍላችሁ የመጣሁት። እንደዚሁም ደግሞ ውጭ የምትኖሩ የፕሮግራሜ ተከታታዮች ሪል ስቴት ቤት፣ አፓርትመንት ቤቶችን ለመግዛት አስባችሁ ነገር ግን እዚህ ያሉ ቤተሰቦቻችሁ ቤቱን እናንተም ሆናችሁ ከመረጣችሁ በኋላ አጠቃላይ ስለ ድርጅቶቹ የህጋዊነት እንደዚሁም ደግሞ ውሉን በተመለከተ የባለሙያ እገዛ ከፈለጋችሁ ጠበቆችን ማማከር አለባችሁ። የእኛንም ቢሮ contact ብታደርጉን እኔም ቢሆን ይህንን አገልግሎት ለእናንተ ለውድ የፕሮግራሜ ተከታታዮች እሰጣችኋለሁ። እሱ ላይ ማውራት እንችላለን። ልትደውሉልኝ ትችላላችሁ። ውድና የተከበራችሁ ፕሮግራም ተከታታዮች፣ ለዛሬ ጠቃሚ የሆነ የህግ መረጃ እንዳካፈልኳችሁ ይሰማኛል። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye.